በዛሬው ዕለት ጋዜጣዊ መግለጫ ለመስጠት እዚህ ፊት ለፊታችሁ የተገኘው የአዲስ አበባ ፖለቲካ እስረኞች አስተባባሪ ኮሚቴ ነው። ይህ አስተባባሪ ኮሚቴ ከተቋቋመ አንድ ዓመት ገደማ ይሆነዋል። በአንድ ዓመት ውስጥ እንቅስቃሴ ሲያደርግ ቆይቷል። ከተለያዩ የመንግስት ባለስልጣናትም ይህንን በተመለከተ ያቀረብናቸው የተለያዩ ጥያቄዎቻችን ምላሽ ባለማግኘታቸው የዛሬውን ጋዜጣዊ መግለጫ በይፋ አዘጋጅተናል። እዚህ የምታገኟቸው የፖለቲካ እስረኞች የአዲስ አበባ ፖለቲካ እስረኞች አስተባባሪ ኮሚቴዎች ነን። እኔ የኮሚቴው ጸሐፊ ነኝ። ወንድሜ የህዝብ ግንኙነት ክፍል ምክትል ነው። Okay፣ እኔ ዳርሰማ ሶሪ እባላለሁ። የኮሚቴው የአዲስ አበባ ፖለቲካ እስረኞች አስተባባሪ ኮሚቴ ዋና ጸሐፊ ነኝ። ሌሎችም እዚህ ቦታ ላይ ያልተገኙ አሉ። እሱ አቶ ድሪብሳ ይባላል። የኮሚቴው የህዝብ ግንኙነት ክፍል ነው። እህታችን አስቴርም የኮሚቴው አባል ናት። አቶ ዳንኤል፣ ሌሎችም አሉ። በኋላ ላይ ራሳቸውን ያስተዋውቃሉ የኮሚቴ አባላቶች። በመጀመሪያ ለጋዜጠኞች በሲዲ ያዘጋጀነው አለ። ሲዲዎችም ይታደላችኋል። እንደገናም ደግሞ በጽሁፍ የተዘጋጀውን መግለጫ ከዚህ ቀጥዬ አነባለሁ። ከአዲስ አበባ ጸረ ሽብር ሰለባዎች ማህበር የተሰጠ ጋዜጣዊ መግለጫ። ለፍትህ ታግለናል፣ ለፍትህ እንኖራለን። እኛ የአዲስ አበባ ከተማ ነዋሪ የሆንን ባለፉት 27 ዓመታት በህወሓት ኢህአዴግ መንግስት በፖለቲካ አመለካከታችን ምክንያት በተፈጸመብን የሰብአዊ መብት ጥሰትና የከፋ ግፍ ሞራላችንን፣ ሰብአዊ ክብራችን ተደፍሮና አካላችን ላይ ከፍተኛ ጉዳት መድረሱን አስመልክቶ ጥር 25 ቀን 2011 በሽብር ክስ የተወነጀልን በቁጥር ወደ 300 የምንጠጋ የፖለቲካ እስረኞች ከአዲስ አበባ ከተማ መስተዳድር ምክትል ከንቲባ ጋር በካፒታል ሆቴል በነበረን ውይይት ወቅት የተለያዩ ጥያቄዎችን አቅርበን ከከተማው ከንቲባ በኩልም የተሰጡን ምላሾች እንደነበሩ ይታወቃል። በመሆኑም የሚዲያ ቤተሰቦች፣ አድማጭ ተመልካቾች ቃል የተገቡልንን ከሲዲ ከቪዲዮና እንዲሁም አባሎቻችን በዚህ ስብሰባ ላይ ከሚገልጹት እንድትከታተሉ እንጋብዛለን። ከሁሉ በፊት በሀገራችን ኢትዮጵያ ማንንም በማይወክሉ ተራ ሌቦችና ከፋፋይ ቡድኖች እጅ ወድቃ በነበረበት ወቅት፣ የአዲስ አበባ ሀብት በእብሪትና በማናለብኝነት በሚዘረፍበት ወቅት አምባገነኑ የኢህአዴግ መንግስት በአደባባይ በመቃወምና በምርጫ ካርድ አታስፈልጉንም በማለት በማህበራዊ ትስስር ሚዲያዎችና በሌሎች ሚዲያዎች በመሞገት በግልጽ ባደረግነው ትግል ባልሞ ተኳሾች የተገደሉ፣ የተሰደዱ፣ የተፈናቀሉ፣ በአደባባይ የተረሸኑና እስከዛሬ የት እንደደረሱ የማይታወቁ ከመኖሪያ ቤታቸው ከየስራ ገበታቸው የተሰወሩና ከየጎዳናው እየተያዙ ብዙ ሺዎችን በጅምላ አፈሳ በተለያዩ ወታደራዊ ካምፖች በማጋዝ የሰብአዊና ዘግናኝ ግፍ በመፈጸም በአዲስ አበባና በመላው ሀገራችን ዜጎች ላይ የተካሄደውን የጭካኔ ተግባራትን ታሪክ የሚዘነጋቸው አይደለም። እኛ በዚህ ማህበር የተሰባሰብነውና ከአቅም በላይ በሆነ ምክንያት በተለያዩ የሀገሪቱ ክፍል ያልተቀላቀሉንም ሆኑ በሞት የተለዩን በአረመኔዎቹ ግፍና በባለስልጣናት ርኅራኄ የለሽ እርምጃ በቃላት ለመግለጽ የሚዘገንኑ ስቃዮች ያሳለፍንባቸው ዓመታትን ስናስብ ቂምና በቀልን ሳይሆን ይቅርባይነትን፣ የሀገር ሰላምን በማስቀደም የተበዳዮችን ብቻ ሳይሆን የበዳዮቻችንንም ነጻነት የሚያረጋግጥና ለሁላችንም የሚበጅ ስርዓት እንዲመሰረት ቆራጥ ግን ከባድና እልህ አስጨራሽ ትግል ማድረግ እንደሚያስፈልግ ቆርጠን መነሳታችንን በተግባር አሳይተን ለዛሬ ደርሰናል። እንደሚታወቀው ላለፉት ለ14 ወራት በማህበር ደረጃ ተደራጅተን የተለያዩ ጥያቄዎቻችንን ለመንግስት ያቀረብን ሲሆን በኢትዮጵያ የጸረ ሽብር አዋጅ ከታወጀበት ጊዜ ጀምሮ እስከ ዛሬ ድረስ በግፍ ሰቅጣጭ ዋጋ የከፈሉ ግን በሕይወት የተረፉት አምና ጥር 25 2011 ዓ.ም በካፒታል ሆቴል በተደረገው ስብሰባ ባቀረብነው ጥያቄ የከተማው መስተዳድር ብዙ ብዙ ቃል ገብተው ነበር። ቃል በገቡበት ወቅት ያስተላለፉት መልእክት ይህን የመሰለ ስቃይ በእናንተ ያበቃ ዘንድ በርትተን በመስራት እናንተን እናቋቁማለን ብለው ከሸነገሉም በኋላ ማዕከላዊን የመሰለ የስቃይ ጎሬ ቀለም በመቀባት ከመቀባትና ሙዚየም ከማድረግ ያለፈ ለዓመታት በዚያ ቤት ንጹሐን ዜጎች አካላቸው የጎደለ፣ ቤት ንብረታቸው የተበተነ፣ ልጆቻቸውና ወላጆቻቸው ያለ ጧሪና ረዳት የቀሩባቸውን ሰለባዎች መዘንጋት ክፉኛ ያሳዝኖናል። እኛ የህወሓት ኢህአዴግ የጸረ ሽብር ህጉ ሰለባዎች ያቀረብናቸው ጥያቄዎች ለመንግስት አካላት ቀላልና ምንም የማይከብዱ፣ የሀገርን ጥቅምና ህልውና የማይፈታተኑ ናቸው ከማለት ባሻገር እስከ ዛሬ ነገሮችን ከማወሳሰብ ውጪ ጠብ የሚል ነገር አልታየም። እነዚህ ለዛሬው ለውጥ ብልጭታ ቢያንስ አስተዋጽኦ አላቸውና የትም ወድቀውና አስተዋሽ አጥተው ሲቀሩ ማየት ከዛኛው በደል የከፋ ቢሆን እንጂ ያነሰ አለመሆኑ እንደተጠበቀ ሆኖ የገባውን ቃል የማያከብር መንግስት ከመባል የሚያድን አይሆንም። የአዲስ አበባ መስተዳድር ምክትል ከንቲባ ኢንጂነር ታከለ ኡማ ጥር 25 2011 በካፒታል ሆቴል በነበረን ስብሰባ የገቡትን ቃል አምነን ላለፉት 11 ወራት ምላሻቸውን በትዕግስት የጠበቅን ሲሆን፣ በእነዚህ ጊዜያቶች የእስረኞቹ ኮሚቴ በከንቲባው ቢሮ ብቻ የተመላለሰው ከበቂ በላይ ከመሆኑም በላይ ህዝብ እንዲያውቅልንና ሰብአዊ መብታችን የሆነውን ጉዳይ ለማስፈጸምና አገሪቱ የተቀበለቻቸውን ዓለም አቀፍ ሕጎችን ተንተርሰን የሀገራችን ህገ መንግስት በሚፈቅድልን መሰረት ትግላችንን የምንቀጥል መሆኑን የጉዳዩ ባለቤት የሆነው የኢትዮጵያ ህዝብ እንዲያውቅልንና ማንኛውም ሰው ሰብአዊ ፍጡር እንደመሆኑ መጠን የማይገሰስ በሰላም የመኖር የአካል ደህንነቱ የመጠበቅና በነጻነት የመንቀሳቀስ መብት አለው የሚለውን ጨምሮ ማንኛውም ሰው በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብታችን በመግፈፍ ኢሰብአዊ በሆነ መንገድ ክብራችንን በሚያዋርድ አያያዝ በመያዝ ያደረሱብን ሁለንተናዊ ተጽዕኖ በምንም የማይተካ ቢሆንም በእስርና በስቃይ በቆየንባቸው ዓመታት ከደረሰብን ጉዳት እናገግም ዘንድ እኛም እንደ ሌሎቹ ክልሎች አዲስ አበባን የሚያስተዳድረው አካል ግዴታውን መወጣት ሲገባው ዛሬም እንደ ትናንትናው ክህደት ፈጽመውብናል። ስለሆነም እስከ ዛሬ ከመጣንበት ረጅም አሰልቺና ከባድ ስቃይ ጊዜያትን ስናስብ ካለፍንባቸው መከራ ዘመናት የሚበልጥ አይደለምና ጥያቄዎቻችን እንዲመለሱ በብርቱ መታገላችንን ግድ ወደሚልበት ጊዜ ላይ ደርሰናል። እኛ በዚህ ማህበር ውስጥ ተሰባስበን ያገናኘን በዘር፣ በሃይማኖት፣ በፖለቲካ አቋምና አካባቢያዊነት ወዘተ ሳይሆን የተፈጸመብን ግፍ በመሆኑ ከዚህ በታች በተዘረዘሩት ጥያቄዎቻችን በአፋጣኝ ምላሽ ያገኙ ዘንድ ዓለም አቀፍ ድርጅቶች፣ የሚዲያ አካላት፣ ለዲሞክራሲ መስፈንና ለሰው ልጆች መብት መከበር የሚታገሉ ድርጅቶችን ጨምሮ መላው የኢትዮጵያ ሕዝብ ድምፃችንን እንዲሰማ ከጎናችን እንዲቆምልን አበክረን እንጠይቃለን። አንደኛ፣ ባለፉት ዓመታት በሕገወጡ ህወሓት ኢህአዴግ መንግስት በግፍ ተይዘን በማዕከላዊ ወንጀል ምርመራ ተገደን የሰጠነው ቃል፣ አሻራና የመሳሰሉት ሰነዶች በይፋ ተሰርዘውልን መንግስት ይቅርታ በጠየቀው መሰረት ለተፈጸመብን ግፍ በግልጽና በሰነድ እውቅና እንዲሰጠንና የግፍ ሰነዶቹ መምከናቸውን በይፋ እንዲያረጋግጡልን እንጠይቃለን። ሁለተኛ፣ እኛ ባለፉት ዓመታት በግፍ ስንሰቃይ ስንሰደድና በየተዋረዱ ባሉ የመስተዳድር አካላት እንደ ወንጀለኛ ተቆጥረን ሁለንተናዊ መብቶቻችን ሲጣሱ፣ የስራ መብቶቻችን ተገፎ መጠለያ የማግኘት መብት ተከልክሎ አብዛኛዎቻችን የመኖር መብት ጭምር አጥተንና ከነቤተሰቦቻችን ችግር ላይ የወደቅን በመሆኑ መጠለያ የምናገኝበት መንገድ እንዲመቻችልን እንጠይቃለን። ባለፉት ዓመታት በግፍ ከፖሊስ ጣቢያ ምርመራ ሂደት ጀምሮ እስከ ዕድሜ ልክና ሞት ተፈርዶብን ከፍተኛ የአካልና የስነ ልቦና ጉዳት የተፈጸመብን በመሆኑ እንደየሁኔታው በሀገር ውስጥና በውጭ ሀገራት በቂ ሕክምና እንድናገኝ እንዲደረግልንና ከደረሰብን ጉዳት እንድናገግም ድጋፍ እንዲደረግልን እንጠይቃለን። ከዚህ በፊት በተደጋጋሚም አራተኛ፣ ከዚህ በፊት በተደጋጋሚም በጠየቅነው መሰረት ያቋረጥነውን ትምህርት እንድንቀጥል የትምህርት ዕድል እንዲመቻችልን እንጠይቃለን። አምስተኛ፣ በጸረ ሽብር ሕጉ በግፍ በተያዝንበት ወቅት ከስራችንና ከኑሯችን መፈናቀላችን አንሶብን በላባችን ያፈራነው ንብረቶቻችን በምርመራ ስም የተዘረፍንና በየፖሊስ ጣቢያ ተይዘው የቀሩብን በመሆናቸው አንድ በአንድ ንብረቶቻችን እንዲመለሱልን እንጠይቃለን። ስድስተኛ፣ በሽብር ለተፈረጁ ሁሉ ከውጭ መንግስታት በኩል የተለገሰው የእርዳታ ገንዘብ በግልጽና ያላድልዎ ለተጎጂዎች፣ ለቤተሰቦቻቸው ወይም ለተወካዮቻቸው በአፋጣኝ እንዲሰጥና ተጎጂዎች በዘላቂነት ሕይወታቸውን የሚመሩበት ሁኔታ በአስቸኳይ እንዲመቻች እንጠይቃለን። ሰባተኛ፣ የሟቾቹ አጽም ከያለበት በክብር የሚያርፍበት ሁኔታ እንዲመቻችና ለዚህ የሚሆን ብሔራዊ ኮሚቴ እንዲቋቋም በጀት እንዲመደብ፣ ገዳዮች በሕግ እንዲጠየቁና የሟች ቤተሰቦች በሁለንተናዊ መልኩ እንዲካሱ እንጠይቃለን። ስምንተኛ፣ ለትውልድ ትምህርት እንዲሆን በሕይወት ያሉም ሆኑ የሌሉ ታሪካቸው ተጽፎ በብሔራዊ ቤተ መንግስት አንድነት ፓርክ ውስጥ መታሰቢያ ሐውልት እንዲሰራላቸው እንጠይቃለን። በአጠቃላይ በዳዩን የኢትዮጵያ መንግስትን የምንጠይቀው ካሳ ወይም ልዩ ጥቅም ሳይሆን የተወሰደብን ጤናችንን፣ ክብራችንንና ቁሳዊና ሞራላዊ ሀብቶቻችን እንዲመለሱልን የምንጠይቅ መሆናችን ታውቆ አፋጣኝ ምላሽ እንዲሰጠን፣ ያለበለዚያ መንግስትን በዓለም አቀፍ ሕግና በሌሎች ፖለቲካዊ አማራጮች የምንጠይቅ ይሆናል። በመጨረሻም እንደ ከዚህ በፊቱ በስቃያችን በመከራችን ወቅት ከጎናችን ለነበራችሁ ኢትዮጵያውያን፣ በውጭ ሀገር ለሚኖሩ ትውልደ ኢትዮጵያውያን፣ ለሰብአዊና ለመብት ተሟጋቾች፣ ለሚዲያ ቤተሰቦች በሙሉ ከልብ የሆነ ምስጋናችንን እያቀረብን አሁንም ትብብራችሁ፣ ድጋፋችሁና እገዛችሁ እንዳይለየን በአክብሮት እንጠይቃለን። የአዲስ አበባ የፖለቲካ እስረኞች አስተባባሪ ኮሚቴ፣ ህዳር 25 2012፣ ዋቢ ሸበሌ ሆቴል፣ አዲስ አበባ።
ለመሆኑ ይሄ ነገር ካልተሳካ ትግላችንን እንቀጥላለን ብላችኋል። ከዚህ ውስጥ ምናልባት በሕግ መንግስትን ለመጠየቅ ያቀረባችሁት ነገር አለ። በዚህ አኳያ የኢትዮጵያ መንግስት በዓለም አቀፍ ሕግ በሚዳኝበት ሁኔታ አዋጪነቱን ከሕግ አንጻር እንዴት ተመልክታችሁታል? ሌላው ጥያቄ በሙሉ መቼም ተማሪዎች እንዳልነበራችሁ አልጠራጠርም እና ትምህርታቸው የተቋረጡ ሰዎች በትክክል ይታወቃሉ ወይ? በኤግዚቢት ስም የተያዙ እቃዎቻችሁን በገንዘብ ተተምኖ ይታወቃል? የት እንዳለ ይታወቃል? አመሰግናለሁ።
ይህን ጥያቄ በዝርዝር እና ግልጽ በሆነ አካሄድ ነው ለከንቲባው ያቀረብነው። ጥያቄዎቹም ዝርዝራቸው ከተፈለገ አሁን በመግለጫ እየተጠቀሱ እንዳለ ሆነው እዚህ የፊንፊኔ ወይም አዲስ አበባ እስረኞች መሀል ወጣቶች አሉ፣ ሽማግሌዎች አሉ፣ ሴቶች አሉ፣ አቅመ ደካሞች አሉ። ጉልበት ያላቸው በጉልበታቸው ሰርተው እንደ ማንኛውም ወጣት ራሳቸውን እንዲችሉ ለየትኛውም ወጣት የተመቻቸው የተዘዋዋሪ ፈንድ ውስጥ ተካተን በብድር መልክ ተሰጥቶን ወደ ስራ እንድንሰማራ አንደኛው ጥያቄ ነበረ። ይሄንንም ጠይቀን በተለያዩ ጊዜ ስንጠይቅ ቆይተን መጨረሻ ላይ ደብዳቤ ወደ ጥቃቅንና አነስተኛ አደረጃጀት ተጽፈው 11ኛው ሰዓት ላይ ማለት ነው እዛ ቢሮ ስንሄድ ብር እንዳለቀ ወይ ደግሞ ካፒታሉ ለዛ የተመደበ ካፒታል እንዳለቀ እና ለአሁኑ ማስተናገድ እንደማይችሉ ነው የተሰጠን መልስ። የተጻፈልን ደብዳቤን እጃችን ላይ ይዘን እንገኛለን። ይሄን ደብዳቤ ለማጻፍ ቢያንስ ለጠቅላላው ጥያቄ ወደ 60 እና ከዛ በላይ የሆኑ ጊዜ ከንቲባ ቢሮ የተመላለሰ መሆኑ አስተባባሪ ኮሚቴው በዚሁ እንድታወቅ እንፈልጋለን። ያ ብቻ አይደለም። እኛ በመግለጫው ለመጥቀስ እንደተሞከረው ልዩ ጥቅም ወይ ደግሞ ከኢትዮጵያውያን ማህበረሰቡ ለየት ተደርጎ ለእኛ የሚደረገው ነገር ስለታሰርን የሚደረገው ነገር ይኖራል ብለንም አንጠብቅም፣ እኛም አንፈልግም። ምክንያቱም ሁላችንም ከማህበረሰቡ ነው የወጣ ነው። ማህበረሰቡ ደግሞ ህይወቱ፣ ኑሮ ምን ላይ እንደሆነ እናውቀዋለን። በዚህ ተጨባጭ ሁኔታ ውስጥ እኛ ጥቅም ወይ ድጎማ ወይ ደግሞ ሌላ የምንፈልገው ነገር የለም። የምንጠይቀው አንደኛ በዛ ሰቆቃ በአረመኔዎችና ጨካኞች ሰቆቃ አካላቸው የጎደሉ ጓዶቻችን፣ እህት ወንድሞቻችን አሉ። እነሱን ወጣ ብሎ ለሚዲያ የቀረቡና ዘመድ ያላቸው የታዩ ህዝቡን ማህበረሰቡን እየለመን እያሳከምን ነው።
ያላገኘናቸውና ያልታዩ ተሸሽጎ በየክልሉና በየከተማው ተሸሽጎ ያሉ፣ ተደብቆ ያሉ፣ ዘመድ የሌላቸው፣ መታየት ያልቻሉና እየተሰቃዩ ያሉ ወንድሞቻችን እህቶቻችን ማሳከሚያ እንኳን አጥተን እየተቸገርን መሆኑ፣ ሁለተኛ ከኛ ጋር ታስሮ የወጡ ታሞ የሞቱ አምስት ሰዎች በዝርዝር እጃችን ላይ ይገኛሉ።
ይህን ጥያቄ ያነሳን ሁላችንም ተመሳሳይ ፍላጎት የለንም። ሚዲያ ሰዎች እንዲታውቁ የሚፈልገው ነገር ተመሳሳይ ፍላጎት አይደለም። ለምሳሌ አንዱ ትምህርት ይፈልጋል፣ አንዱ መኖሪያ ቤት። አሁን ለምሳሌ እዚህ ባስ ፈርማታ የሚያድሩ አሉ፣ እዚህ ብሔራዊ ማለት ነው። እዛ ጋር የሚያድሩ ቤት ይፈልጋሉ። አካሉን ያጣል። ለምሳሌ እኔን ብትወስዱ የጀርባ አከርካሪ አጥንቴ ተሰንጥቆ የሚቀየር ነው። በሙሉ ምርመራ አልቆ አጥንቴ እንዲቀየር ሁኔታዎችን ራሴ እንትን ያደረኩ ነው ያዘጋጀው ነው ያለሁት። እኔ መንግስትን አሳክመኝ ብዬ አልጠይቅም። በግሌ እኔ በግሌ እታከማለሁ። በሚታከመው መንገድ እኔ እታከማለሁ። ነገር ግን መታከም የማይችሉ አሉ፣ መታከም አለባቸው። የኔ የግራ ጆሮዬ አይሰማም ወይም ሙሉ ለሙሉ አይሰማም፣ ግራ ጆሮዬ ማለት ነው። ይሄ ተናግሬ አላውቅም። ለመጀመሪያ ጊዜ ነው ይሄን ምስጢር ማውጣችሁ። ምንም አስፈላጊ አይደለም ብዬ ስለማምን ተናግሬ አላውቅም። ነገር ግን ግራ ጆሮዬ አይሰማም። ቢሰማም በጣም በጣም ተቸግሬ ነው የሚሰማው። ስለዚህ መንግስትን አሳክም ብዬ እኔ አልጠይቀውም። ለሀገሬ የከፈልኩት ዋጋ ነው። አሁንም እየከፈልኩት ያለሁት፣ እየታገልኩ ነው ያለሁት። ለወደፊት የሚታገለው ነገር ይሆናል። ስለዚህ ነገር ግን መታከም የማይችሉ አሉ፣ መታከም አለባቸው። በዚህ ጉዳይ ከመንግስት አንፋታም ወይም መልሶ ወደ ቤታችን ወደዛው ወደ ለመንበት ይመልሰናል እንጂ ዝም ብለን ወደ ቤት የምንገባው ነገር አይደለም። ስለዚህ ኮሚቴዎቹ በጣም ጠንካራ ኮሚቴዎች አሉ። በእነሱ በኩል መንግስት ጠርቶ ማነጋገር ይችላል። በዛ ዙሪያ ላይ እንደ አቅምቲ እንደየሁኔታው አገሪቷ አሁን ያለችበትን ተጨባጭ ሁኔታ ታሳቢ ባደረገ መልኩ ንግግር ማድረግ ይቻላል የሚለውን ለመጨመር ነው። ምናልባት ሌላ ጥያቄ ካለ፣ እኔን የሚመለከት ካለ እመልሳለሁ፣ ከሌለ በዚሁ ብንሰነባበት።